السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። Subscribe ያላደረጋችሁኝ እህት ወንድሞቼ subscribe አድርጉኝ። ቪዲዮውን post ሳደርግ ያው ብዙዎቻችሁ ቪዲዮውን አይታችሁ ያው subscribe ያላደረጋችሁ አላችሁ ማለት ነው። Subscribe ብታደርጉኝ ምንም ችግር የለውም። ሌላው subscribe ያደረጋችሁኝ እህት ወንድሞቼ ደግሞ ከልብ ነው የማመሰግነው። አላህ ጀዛችሁን አላህ ይክፈልልኝ። ሁላችሁም ቪዲዮውን ያያችሁ ሁሉ ከልብ አመሰግናለሁ። ጀዛችሁን አላህ ይክፈልልኝ። ሁላችሁንም በጣም እወዳችኋለሁ። ለዛሬ የተለያዩ ነገሮችን ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ከተከታተላችሁ ተጠቃሚ ትሆናላችሁ ማለት ነው። እዚህ ላይ ተጨማሪ subscribe እንዴት አድርገን እናድርግ ሴዲ subscribe ማድረግ ፈልገን ነበር፣ ግን እንዴት አድርገን ነው subscribe እናደርግ ለምትሉኝ እህቶቼ ማለት ነው። Link ኡን ስትጫኑት የኔ ቻናል ላይ ይዟችሁ ይገባል ማለት ነው። ሲገባ ልክ የቪዲዮ የመጀመሪያ ላይ ሁል ጊዜም የማስቀምጠው ቪዲዮ አለ ማለት ነው። የመጀመሪያ ቪዲዮ እንዴት subscribe እንደምታደርጉ ነው የሚያሳየው ማለት ነው። በሱ መሰረት subscribe ብታደርጉኝ የተሻለ ነው ማለት ነው። አሁን ወደ ትምህርቱ እንሄዳለን። እሺ፣ በመጀመሪያ የምናየው ለዛሬ ማለት ነው መጀመሪያ ላይ የያዝኩላችሁ ትምህርት ስለ ጁስ ነው። የምንወስዳቸው የጁስ አይነቶች ማለት ነው ከጤናችን ጋር የሚሄዱትን እናያለን ማለት ነው። ለጉንፋን የካሮትና የአናናስ ዝንጅብል እንዲሁም የነጭ ሽንኩርት ጁስ እነዚህም መውሰድ ለጉንፋን እጅግ በጣም ጠቃሚ ነው ማለት ነው። ለራስ ምታት አሁን ብዙ ጊዜ የራስ ምታት አለ እና ለራስ ምታት የሚጠቅመው የ apple የ cucumber juice እሱ በጣም ወሳኝ ነገር ነው ማለት ነው። እሱ በጣም አስፈላጊ ነው። ሌላው ለደም ግፊት የሚጠቅመን ነው ማለት ነው። የቀይ ስር juice፣ የ apple እና የ cucumber juice ነው ማለት ነው። እነዚህ በጣም ይጠቅማሉ ማለት ነው። ኩላሊትን ለማጽዳት የካሮት እና የሀብሀብ የ cucumber juice እንደዚህ አስፈላጊ ናቸው ማለት ነው። ለአይን ደግሞ የካሮት ጁስ በጣም ወሳኝ ነገር ነው ማለት ነው። ለሆድ ድርቀት የካሮትና የ apple የትኩስ የሆኑ fresh የሆኑ ጎመኖች እንደዚህ አስፈላጊ ነው ማለት ነው። ለስኳር ህመም ማለት ነው። ለኩላሊት ጠጠር የብርቱካን፣ የ apple እና የሀብሀብ የሎሚ ጁስ እነዚህ ለስኳር በጣም ወሳኝ ነገር ናቸው። ለጭንቀት የሙዝና የ strawberry juice በጣም አሪፍ ነው። ለምግብ አለመፈጨት ማለት ነው የአናናስና የካሮት የሎሚ እንዲሁም የ mint juice እነዚህ ወሳኝ ነገር ናቸው ማለት ነው። እሺ፣ ሌላው የምናየው የቪታሚን ኬ እጥረት። ቪታሚን ኬ የደም መፍሰስ ችግርን በመከላከል የደም መፍሰስን ይከላከላል ማለት ነው። ቪታሚን ኬ እሱ ማን ነው? ቪታሚን ኬ የተዋሃዱ ንጥረ ነገሮች ሲሆን የእነዚህ ውህዶች በጣም አስፈላጊ የሆኑትን ቪታሚን ኬ 1 እና ቪታሚን ኬ 2 ናቸው። ቪታሚን ኬ 1 በቅጠል አረንጓዴዎችና በአረንጓዴ ሌሎች አትክልቶች የሚገኝ ሲሆን ቪታሚን ኬ 2 ደግሞ ከስጋ፣ ከኬኮችና ከእንቁላል ይገኛል። ቪታሚን ኬ 2 ማለት ነው። ምልክቶቹ በቀላሉ የቆዳ የሰውነት መበለዝን ማለት ነው። ከጥፍር ስር የደም መርጋትን፣ የሰገራ መጥቆር ወይም የደም የቀላቀለ ሰገራን፣ ደም የቀላቀለ ሽንትን፣ በቀላሉ መድማት ወይም መርፌ በምንወጋበት ጊዜ የደም አለመቆም፣ ነስር እና በአፍ በኩል ደም መምጣት፣ የወር አበባ መብዛት፣ የደም ያለመርጋት ችግር የቪታሚን ኬ ማለት ነው። የቪታሚን ኬ እጥረት ካለ ማለት ነው። አጋላጭ ሁኔታዎች የጉበት ህመም፣ የተመጣጠነ ምግብ እጥረት፣ የአንጀት ቁስለት እና ለደም መርጋት ችግር የሚሰጡ መድኃኒቶች፣ የሐሞት ከረጢት እና የሐሞት መተላለፊያ ቱቦዎች። መከላከያ መንገዶቹ ቪታሚን ኬ የበለጸጉት አትክልቶችን መመገብ፣ ሰናፍጭና የአሳ ዘይት፣ ቆስጣና ጎመን፣ የአበባ ጎመን፣ ባቄላና የአኩሪ አተር ማለት ቪታሚን ኬ የበለጸጉ የእንስሳት ተዋጽኦ መመገብ፣ አሳ፣ ጉበት፣ ስጋ፣ እንቁላል፣ ዶሮ፣ አይብ እነዚህን መመገብ፣ ቪታሚን ኬ የበለጸጉ ዘይቶችን መጠቀም፣ የአሳ ዘይትና የአኩሪ አተር ዘይት በጉበት ህመም እንዳንጠቃ መከላከል ይላል። እሺ፣ ሌላው የምናየው በወር አበባ ጊዜ የሚከሰቱ ህመሞችን እናያለን ማለት ነው። በወር አበባ ጊዜ ህመም የተለመዱ ቢሆንም የህመሙ መጠን ከሰው ሰው የሚለያይ ሲሆን አንዳንዴም የዕለት ኑሮን እስከ ማቃወስ ይደርሳል። ምክንያት የማህፀን ግድግዳ መቆጣት ካለ፣ የማህፀን እባጭ ካለ፣ የማህፀን ኢንፌክሽን ካለ፣ የማህፀን በር መጥበብ ካለ፣ የሆርሞን መብዛት ካለ እነዚህ ነገሮች ናቸው ማለት ነው። ምክንያቶቹ በወር አበባ ጊዜ የህመም ስሜት እንዲፈጠር አጋላጭ ሁኔታዎች። በወር አበባ ጊዜ የህመም ስሜት እንዲፈጠር አጋላጭ ሁኔታዎች እነዚህ ማለት ጊዜውን ጠብቆ የማይመጣ ከሆነ፣ እድሜ ከ30 ዓመት በላይ ከሆነ፣ ልጅ ያልወለዱ ከሆነ፣ በወር አበባ ጊዜ ከፍተኛ ህመም የሚሰማው የቤተሰብ አባል ካለዎት፣ ሲጋራ የሚያጨሱ ከሆነ እነዚህ ናቸው። እሺ፣ ሌላው በወር አበባ ጊዜ የሚከሰቱ የህመም ምልክቶችን እናያለን። የሆድ ቁርጠት፣ የማያቋርጥ ከእምብርት በታች ያለ የህመም ስሜት፣ ወደ ጀርባ ወደ ምጥ የሚሄድ የአይን ስሜት፣ የአይነት ስሜት፣ የማቅለሽለሽ እና ተቅማጥ፣ የራስ ምታትና ማዞር የመሳሰሉት ሊኖሩ ይችላሉ። በወር አበባ ጊዜ የሚከሰት ህመም ለማስታገስ እነዚህን ይሞክሩ። አሁን ወደ መፍትሄዎቹ እንሄዳለን ማለት ነው። የሞቀ ውሃ ያለበትን የውሃ መያዣ ላስቲክ በሆድዎ አካባቢ በማስቀመጥ የሚሰማውን ህመም ያስታግሳል ማለት ነው። የሚሰማው ህመም ያስታግሳል በሆድ አካባቢ በማስቀመጥ ማለት ነው። በኦሜጋ 3 እና በቪታሚን E እና በቪታሚን B6 እና ቪታሚን B1 እና በማግኒዥየም የበለጸጉ ምግቦችን መመገብ ይመከራል። የአልኮል መጠጦችንና ሲጋራ ማጨስ ማስወገድ፣ ጭንቀትን በተቻለ መጠን መቀነስ፣ ለህመም ማስታገሻነት የሚጠቀሙ መድኃኒቶችንም መጠቀም። በእነዚህ መፍትሄ ማግኘት ካልተቻለ ሕክምና ተቋም መሄድ ይመከራል። እሺ፣ አሁን የምናየው ከርቀት የማየት ችግርን እናያለን ማለት ነው። ከሩቅ የማየት ችግር የምንለው ከቅርብ ያሉ ነገሮችን በጥሩ ሁኔታ ማየት እየቻልን ሩቅ ያለውን ለማየት መቸገር ወይም መደብዘዝ ማለት ነው። የሚከሰተውም የአይን መጠን ወይንም የብርሃን አቅጣጫ የማስቀየር ኃይል ከፍተኛ ሲሆን ተንጸባርቆ የመጣውን የብርሃን በተፈለገው መጠን ሪቲና ብርሃን ተቀብሎ ምስልን ወደ አእምሮ የሚልክ የአይን አካል ላይ አያርፍም። ምልክቶቹ ከሩቅ ያሉ ነገሮችን ሲያዩ መደብዘዝ፣ ለማየት ሲሞክሩ የአይን ቆብን ማርገብገብ ወይንም በከፊል መዝጋት፣ ራስ ምታት፣ ተሽከርካሪ በሚያሽከረክሩበት ጊዜ የማየት ችግር በተለይ ማታ። መንስኤ የአይን ኳስ ትልቅ መሆን፣ በዘር የሚተላለፍ። ይህን በብዛት የሚታየው ከ8 እስከ 12 ዓመት ዕድሜ ክልል ውስጥ ነው። ዕድሜው እየጨመረ ሲሄድ ኮርኒያ በጣም ጠመዝማዛ መሆን። ሕክምና ቀላሉ መንገድ ሩቅ የማየት ችግርን ለማከም ምርመራ ከተደረገ በኋላ የሚታዘዙ የአይን መነጽሮችን፣ በአይን ውስጥ የምትደረግ ሌንስ ማድረግ፣ እይታን ለማስተካከል ቀዶ ሕክምና። መከላከያ መንገዶቹ ከርቀት የማየት ችግር መከላከል አንችልም፣ ነገር ግን ጥንቃቄዎችን በማድረግ እይታችንን ማስተካከል እንችላለን። ይህ ችግር እንዳይከሰት በየጊዜው አይንን መመርመር፣ እንደ ስኳር፣ ደም ግፊት ያሉ በሽታዎች ካሉ እይታን ስለሚቀንሱ አይንን በጊዜው መታየት፣ ተገቢውን ክትትል ማድረግ፣ ከዚህ ቀደም የአይን ህመም ከነበረ መታከም፣ አይን ህመም፣ የአይን መቅላት ወይንም የአይን ፈሳሽ አይናር ካለ ቶሎ በመታከም አይንዎን ማስተካከል ይኖርብዎታል። ረጅም ሰዓት ኮምፒውተሮችና ስልኮችን አለመጠቀም፣ ግዴታም ከሆነ መነጽሮችን መጠቀም፣ ጤናማ የአመጋገብ ስርዓት መከተል። እሺ ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በስከ መጨረሻ ቪዲዮን የማየታችሁ ማረጋገጫው ማለት ነው ዘመን አመጣሽ አባባሎችን ነው የምጋብዛችሁ ማለት ነው። አስቂኝ ዘመን አመጣሽ አባባሎችን እናያለን ማለት ነው። ከምነግራችሁ ዝርዝሮች መካከል በጣም ያሳቃችሁን comment ላይ አስቀምጡልኝ ማለት ነው። ከ1 እስከ 14 ናቸው፣ እኔ እነግራችኋለሁ። እናንተ ከስር ከ14 ውስጥ በጣም ያሳቃችሁን እና ያስደሰታችሁን comment ላይ ያስቀምጡልኝ እስኪ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ይኸው የምትመለከቱት ለምለም የሆነች ሀገር ናት ማለት ነው።
እናያለን። ወደ እንትኑ ገባለሁ ላንብብላችሁ ማለት ነው።
ኩዌት በጣም የምወዳት ሀገር የስራ ቦታ ነው።
ሰርገኛ መጣ ማን ጠራው? የትም ፍጪው ግን ወፍጮ ቤት ይሁን።
ተመልከቱት፣ ዘና በሉልኝ።
ስራ ያጣ መነኩሴ ማስታወቂያ ያነባል፣ overtime ይቀድሳል። የወጋ ቢረሳ የተወጋ ሆስፒታል ይገባል። ሰውን ማመን ቀብድ ተቀብሎ ነው። ላም አለኝ በሰማይ አውሮፕላን ገጫት። ተልባ ሲንጫጫ ኑግ ደነገጠ። ማን አማሽ አለው ካመሼ ሌባ ነው። ማን አምሻለው ካመሼ ሌባ ነው። አስቂኝ ፌስቡክ profile picture ኤን like አደረግኩ ብሎ share አደረገው። ዶሮን ሲያታልሏት በኮንዶም ሰርስሮት ነቃባቸው። ሚዳቆ ዘላዝላ ደከማት። ሌባ ላመሉ የራሱ መስሎት የሰው ኪስ ይገባል። ድመት መንኩሳ ገዳም ገባች አሉ። የነ ቶሎ ቶሎ ቤት ቀበሌ አፈረሰው። ስላዳመጣችሁኝ ከልብ አመሰግናለሁ። ውድና የተወደዳችሁ የተከበራችሁ ወንድሞቼ ምችት ይበላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።